ሀገራዊና ክልላዊ ሁነቶችን በመገምገም እንዲሁም አሁናዊ የሕዝብ ፍላጎቶችንና ለዛ እየተሰጠ ያለውን ምላሽ በጥልቀት የሚገመግመው የሲዳማ ክልል የከፍተኛ አመራሮች ውይይት በሐዋሳ ከተማ እየተካሄደ ይገኛል። እንደ ክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ ገለጻም መሪ የሕዝብን ፍላጎት ለማሳካት ትልቅ ሚና እንዳለው ገልጸው ይህም እንዳይሳካ የመልካም አስተዳደር ችግሮች ቀዳሚዎቹ እንደሆኑ አንስተዋል።
ህዝቡ የሚያሰቃዩት የመልካም አስተዳደር ችግሮች አሉ። የሌብነት፣ የጥቅመኝነትና በአግባቡ ያለመስራት፣ ውሎ አድሮ ህዝቡ ጋር ሰርቶ ሊያሳካ የሚያስፈልጋቸውን ጉዳዮች በአግባቡ አሳክቶ ባለመሄድ ያነቁን ጉዳዮች አሉ።
ይህ መድረክም የሕዝብን ፍላጎት በሚፈለገው ልክ ማሳካት ተችሏል የሚለውን ሀሳብ በግልጽ የሚያሳይና ይህን ባለመተግበር ሂደት ውስጥ የሚገኙ አመራሮችን ለመለየት ያለመ መሆኑንም አቶ አብርሃም ተናግረዋል።
ለህዝብ ኖሮ ህዝብን ለመለወጥ የሚሰራ ተብሎ በብልጽግና መሪህ ላይ የተቀመጡ ጉዳዮች አሉ። እነዛን መሪዎች ባለመተላለፍና እነዛን መሪዎች ጠብቆ ህዝብን ለማገልገል ዝግጁ የሆነ አመራር ብቻ እንዲፈጠር፣ ይሄን ማድረግ የማይችል አመራር ደግሞ በዚህ ሂደት ላይ ጠርቶ ሊስተካከል የሚችለው እንዲስተካከል፣ ሊስተካከል የማይችለው ደግሞ ከአገልግሎቱና ከተሰጠው እድል ውጪ መሆን እንዲችል፣ ይሄን ደግሞ በውይይቱ ሂደት በደንብ እንዲያጠራ ተብሎ የተቀመጠና የጀመርነው ውይይት ነው።
ያለፉትን የ3 ዓመታት የመንግስት ተግባራትንም በሚገባ የሚታይበት ውይይት መሆኑንም አቶ አብርሃም ተናግረዋል።
ከአመራር ጀምርና እስከ ብልጽግና አባላት በሙሉ ነው የሚደርሰው። ስለዚህ አባሉ ህዝቡ የሰጠውን አደራ በአግባቡ እየተጠቀመ ነው ወይ? በአግባቡ እየሰራ ነው ወይ? ለህዝቡ ማገልገል በሚገባው ልክ እያገለገለ ነው ወይ? ምን ጉድለቶች አሉ? ምን አመጣን? ህዝቡን አሳትፈን ያልመጡት ደግሞ ለምንድን ነው ያልመጡት? ስለዚህ ከዛ ተነስቶ ደግሞ ለአመራሩም ለአባሉም ደረጃ ጭምር የሚሰጥበት ስርዓትና በቅቶ ሊያገለግል የሚችል በቅቶ እንዲያገለግል፣ በቅቶ ሊያገለግል የማይችል ህዝቡን የሚያስማርር ከሂደቱ ጭምር የሚወጣበት ስርዓት ጭምር ነው።
እንደ ክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ ገለጻም ይህ መድረክ ችግሩን በቀጣይ ከመፍታት አኳያ የቀጣይ የትኩረት አቅጣጫውንም በሚገባ የሚያስቀምጥበት መሆኑንም ተናግረዋል።
ይሄ ህዝቡን የሚያስማርሩ ጉዳዮች አብሮት እንዲቀጥሉ አይፈለጉም ማለት ነው። ውል ስምምነት ነው የተሰጠው፣ እድል ነው የተሰጠው። ይሄን እድል በአግባቡ እየተጠቀምን አይደለም። ይሄ በዚህ መንገድ መቀጠል የለበትም፣ ህዝባችንን የሚያስማርሩ ጉዳዮች አይቀጥሉ ብለን በዚህ መንገድ ለይተን እቅድም ወጥቶ ለመስራት ዝግጅት ሁሉ የተጀመሩ ጉዳዮች አሉ። በቀጣይነት እሱን ለማስኬድ ነው እየፈለግን ያለ ነው ማለት ነው።
የክልሉ የከፍተኛ አመራሮች ውይይትም ለቀጣይ 4 ቀናት የሚቆይ መሆኑም ተነግሯል።